ኢትዮ ቴሌኮም ከሚሰጣቸው ስራን ቀልጣፋና ውጤታማ ለማድረግ ከሚያግዙ አቅርቦቶች አንዱ አነስተኛም ሆነ ትልልቅ ድርጅቶችን ተጠቃሚ የሚያደርገው ቴሌክላውድ ነው።
ቴሌክላውድ በኢንተርኔት አማካኝነት የተለያዩ የኮምፒውተር አገልግሎቶችን የምናገኝበት ቴክኖሎጂ ነው። አገልግሎት ስንል ለምሳሌ database አንድ ራሱን የቻለ አገልግሎት ነው። Storage የተለያዩ መረጃዎች የምናከማችባቸው አገልግሎት ነው። ልክ እንደዚሁ ደግሞ የተለያዩ የ network service ኦችን፣ security service ኦችን የምናገኝበት፣ የተለያዩ የኮምፒውተር አገልግሎቶችን የምናገኝበት ራሱን የቻለ አንድ የቴክኖሎጂ አይነት ነው። አገልግሎቶችን በኢንተርኔት አማካኝነት access የምናደርግበት ቴክኖሎጂ ነው ብሎ ማለት ማስቀመጥ ይቻላል።
ቴሌክላውድ ተቋማት የተለያዩ መረጃዎችን የትም መሄድ ሳይጠበቅባቸው በኢትዮ ቴሌኮም database ላይ የሚያገኙበት አሰራር ነው።
የቴሌክላውድ ተጠቃሚ ድርጅቶች ናቸው፣ ተቋማቶች ናቸው። እነዚህ ተቋማቶች ደግሞ በሁለት ልንከፍላቸው እንችላለን። የመንግስትና የግል ድርጅቶች ልክ እንደዚሁ ይጠቀሙበታል። አሁን ላይ በጣም የተለመደ አገልግሎት ነው። በተለይ ተቋማትና ትልልቅ ድርጅቶች ኢንቨስትመንቱም ከፍተኛ ስለሚሆን የራሳቸውን data center መገንባት አሁን ላይ የቴሌክላውድን ይጠቀማሉ። ከ640 በላይ ተቋማት ድርጅቶች፣ ድርጅት ስንል ለምሳሌ ጤና ጥበቃ ሚኒስቴር አንድ ድርጅት ነው። ትምህርት ሚኒስቴር አንድ ድርጅት ነው። የሚወስዱትን resource በተወሰነ ደረጃ understand ማድረግ መገንዘብ ይቻላል እና ትልቅ resource ነው የሚፈልገው። ባንኮች ልክ እንደዚሁ በጣም ብዙ ባንኮች ልክ እንደዚሁ ይጠቀሙታል። አገልግሎቱ በጣም በስፋት ለብዙዎች normally እየቀረበ ነው። ለግለሰብም የሚሆን አገልግሎት አለን። በተጨማሪ ደግሞ ለተቋማትም የሚሆን አገልግሎት አለን።
ቴሌክላውድን ከሚጠቀሙ በርካታ ተቋማት ለማሳያነት መርጠናል። ቴሌክላውድን መጠቀም ለምን ምርጫቸው አደረጉ?
Data center standard ኡ ወይም grade ኡ ምን ይመስላል፣ ኮንትራት ቢገባ ኮንትራቱ ምን ይመስላል፣ እንደ ተጠቃሚ ለእኛ ይጠቅማሉ የሚል ማለት ነው። እንደገናም ደግሞ ያው ከሚያቀርቡት facility ም አንጻር የ power usage ኣቸው፣ readiness ኣቸው ምን ይመስላል፣ location ኡ ስለኛ easily accessible ነው ወይ፣ feasibility ውንም እንደዚሁ ማጥናት ነበረብን እና በተጨማሪ ደግሞ የ pricing model ኡስ ምን ይመስላል የሚለውን consider አድርገን details የሆነ analysis ከሰራን በኋላ ከአዋጭነቱ የተሻለ ሆኖ ስላገኘ ነው ወደ ኢትዮ ቴሌኮም መርጠን ያለንን data center እቃዎች ወደዛ locate አድርገናል።
ወደ ኢትዮ ቴሌኮም እንድንወስን ያደረገን አንድ የኢትዮ ቴሌኮም data center infrastructure ኡ፣ facility ው የኢንዱስትሪ standard ን Tier 3 standard ን full ያሟላ data center መሆኑ፣ ሁለተኛ ከ security wise highly secured ነው። ሶስተኛ ኢትዮ ቴሌኮም colocation በመግባታችን የ running cost ኣችንን በ50% መቀነስ ችለናል ማለት ነው።
የቴሌክላውድ ላይ ሲመጡ የሚያገኙት ነገር ትልቁ ነገር ምንድን ነው? Cost መቆጠብ ነው። Data center የምንለው አለ። Data center ለመገንባት ከ20ዎቹ ሚሊየን ጀምሮ በቢሊዮናት የሚቆጠር ያስፈልግሻል። Whereas ግን ወደ ቴሌክላውድ ስትመጪ በተወሰኑ ለምሳሌ አንድ ምሳሌ ማንሳት የምንችለው አንድ ደንበኛችን ጋር የ data center ፕሮጀክት ነበረው። ሄድን፣ አየን፣ አጠናን። ወደ 300 ሚሊዮን ብር አካባቢ ያስፈልጋቸዋል። ነገር ግን ቴሌክላውድ ላይ መጥተው ቢጠቀሙ በአመት ወደ 20 ሚሊዮን ብር አካባቢ በመክፈል ያለምንም ችግር ማለት ነው። ስለ ጥገና ሳያስቡ፣ እንዴት ነው የማስተዳድረው የሚለውን ባለሙያ ሳያስቡ በቀላሉ መወጣት ቻሉ ማለት ነው። በ300 ሚሊዮን እና በ20 ሚሊዮን መካከል ያለው ልክ እንደየአንዳንዱ እንደየተገልጋዩ የዋጋው የተለያየ አይነት ለውጦች ይኖሩታል። ግን በእንደዚህ አይነት level ልታያቸው ትችላለሽ እና ከ cost አንጻር አንዱ ትልቁ ጠቀሜታው ይሄ ነው ማለት ነው። በምትፈልጊው ልክ ነው ደግሞ እያወጣሽ የምትሄጂው ማለት ነው። ሁለተኛው scalability እና flexibility የምንለው፣ elasticity የምንለው በምትፈልጊው ጊዜ ለምሳሌ ዛሬ የምትፈልጊው let's say 100 GB ቢሆን ከ storage አንጻር ዛሬ 100 GB ትጠቀሚያለሽ፣ ነገ 150፣ ከወር በኋላ 200፣ አንዴ ትልቅ መግዛት አይጠበቅብሽም ማለት ነው።
ኢትዮ ቴሌኮም ጋር ከገባም በኋላ የ system uptime ኣችንን ወደ 99.99 ማምጣት ችለናል ማለት ነው። ከዛ በፊት ስንጠቀም የነበረው በራሳችን building ስር የተገነባ ከ 6 or 8 ዓመት አካባቢ የቆየ tier 2 የነበረ data center ነበረን። እዛ ላይ data center infrastructure facility ጋር በተያያዘ ብዙ ተግዳሮቶች ነበሩን። የ uptime ኣችን ከ industry standard የወረደ ነበር። ያ ማለት ወደ 95% ነበር uptime ኣችን። So ይህንን ለማስተካከል በሀገር ውስጥ የ data center colocation service የሚሰጡ company ዎችን access ለማድረግ ሞክረን ነበር። የተለያዩ assessment ን ሰርተናል። So ወደ ኢትዮ ቴሌኮም colocation ኑ ወስነን ገብተናል ማለት ነው።
አገልግሎቱ በቴክኖሎጂ በመታገዝ ምርታማነትን የሚያሳድግ መሆኑንና የቴሌ ክላውድ አገልግሎት በመጠቀማቸው ውጤታማ መሆናቸውን ተቋማቱ ሀሳባቸውን ተናግረዋል።
በቂ የሆነ የ power system ካለሽ አንዱ power ቢጠፋ ሌላ power የምታገኝ ከሆነ የ power disruption የለም። የ power መቆራረጥ ካሌለ service ኦችሽ የመቆራረጥ እድላቸው በጣም minimal ይሆናል ማለት ነው። ሁለተኛም እንግዲህ service ኦች ሊቋረጡ የሚችሉ በ power ብቻም ሳይሆን እነሱ በሚያመነጩት ኃይል ደግሞ ክፍሎቹ በመሞቅ ራሳቸው system ኦቹ fail የሚያደርጉበት እድልም ይኖራል። ስለዚህ ይህም እንዳይኖር የዚህ cooling system ኡ በጣም enhanced በሆነ መንገድ መዘጋጀቱ service ኡ ያለመቋረጥ እንድንሰጥ ያደርገናል ማለት ነው። Collocate ሲደረግ የሚኖረን የ network connectivity ደግሞ ትልቁ advantage ነው። በዛ colocation ላይ ያለን የ connectivity failure almost zero በሚባል ደረጃ ነው ያለው። አንደኛ የተገነባው የ data center አቅም በ data center classification ወይም ደግሞ ምደባ ወደ አራት ምደባዎች አሉ። Tier 1፣ tier 2፣ tier 3፣ tier 4 እየተባለ minimum of የ tier 3 ን standard ያሟላ data center በመሆኑ ለ customer ኦቻችን የምንሰጣቸውን service ኦች on time በተፈለገው quality እንድንሰጥ አስችሎናል።
Cloud እንደጀመረ አብዛኛውን ጊዜ ተቋማት ወይም ግለሰቦች ወደ cloud የሚሄዱት ወጪን ለመቆጠብ ነው። የ cloud አንዱ ትልቁ ጠቀሜታ cost saving ስለሆነ cost ኡን save ለማድረግ ነው። አሁን ላይ ግን አብዛኛዎቹ ተቋማቶች ወደ cloud የሚመጡበት ምክንያት በጣም secure ለመሆን ነው ማለት ነው። ስለዚህ የሚመጡበት አንዱ ምክንያት ልክ እንደዚህ cost save እንደሚያደርገው ሁሉ በጣም secure መሆን ይችላሉ። ይሄን ለማብራራት ያህል secure የሚሆኑበት ምክንያት ምንድን ነው? የማንኛውም የኮምፒውተር ጋር የተያያዙ አገልግሎቶች በሙሉ ለ security ተጋላጭ ናቸው፣ በተለይ ከ accessibility ጋር፣ ምክንያቱም ከዓለም ጋር የተገናኙ ናቸው። ከመረጃ አውታር ጋር ሙሉ በሙሉ የተሳሰሩ ስለሆኑ ከአንደኛው የዓለም ጥግ የተነሳ ጥቃት የሌላኛው ዓለም ጥግ ላይ ያለው ሊያገኘው ይችላል። ስለዚህ በጣም secure መሆን ይፈልጋል ማለት ነው። ለዛ ደግሞ አስተማማኝ የሆኑ የ IT security ባለሙያዎች ይፈልጋል። በየጊዜው እነሱ ማሰልጠን ይፈልጋል። ሁለተኛ ደግሞ ወቅቱን የዋጀ የ IT security መሰረተ ልማት ደግሞ በየጊዜው upgrade ማድረግ ይኖርብሻል። License ኦችን መግዛት ይኖርብሻል። ያሉ ዓለም አቀፍ ተጋላጭነቶች ምንድናቸው የሚሉትን analyze ማድረግ ሊኖርብሽ ይገባል። እነዚህ ሁሉ ነገሮች ደግሞ ለማድረግ resource ይፈልጋል፣ የሰው ኃይል ይፈልጋል፣ ቅድመ ዝግጅትም ልክ እንደዚሁ ይፈልጋል፣ የ management ንም እይታ ይፈልጋል። እነዚህ ሁሉ ስታዩ cloud ላይ ሲመጡ፣ ቴሌ ክላውድ ላይ ሲመጡ እነዚህ ሁሉ security ያገኛሉ ማለት ነው።
ከኢትዮ ቴሌኮም ጋር ባለን engagement አንድ pod ወይም ደግሞ performance optimized data center የምንለው ማለት ነው ሙሉን ስንወስድ ያንን ሙሉ security እኛ ጋር ነው ያለው። Physically access የሚደረግበት በ biometric የምንለው ወይም በካርድ ወይም በአሻራ እንዲከፈት የማስቻል ማለት ነው። ይህም ብቻም ሳይሆን ባለው አሁን የ security ደረጃ በኢትዮ ቴሌኮም even የእኛ staff ኦች ራሳቸው አንድ ሰው የሚፈለገውን rack ን ብቻ እንዲከፍት፣ እንዲዘጋ ወይም እዛ ላይ ያለውን access እንዲያደርግ physically ማስደረግ የምንችልበትም የ security deployment ኦች አሉ። ስለዚህ እንደ ኢትዮ ቴሌኮም እንደ ኃላፊነቱ የ physical security ላይ ያለው ጥሩ ደረጃ ነው ብለን እንገመግማለን።
በቀጣይ የቴሌ ክላውድ አገልግሎት ምን ያህል በስፋትና በጥራት አገልግሎቱን ለደንበኞቹ ለማድረስ ተዘጋጅቷል?
Data በየጊዜው እየጨመረ ነው። ልክ እንደ ግለሰብም ስትወስጂው ከዚህ በፊት ቪዲዮ በየቀኑ record እናደርጋለን፣ voice እንላላካለን፣ ፎቶ እናነሳለን። ልክ እንደዚሁም ተቋማትም data ቸው ልክ እንደዚሁ እየጨመረ ነው። በተለይ አሁን ከ digitalization ጋር ተያይዞ ሰፋፊ የሆኑ ፕሮጀክቶች አሏቸው እና ከዛ አንጻር ኢትዮ ቴሌኮምም ለተጠቃሚዎቹ የሚያቀርበው የ cloud አገልግሎት ከጊዜ ወደ ጊዜ እየሰፋ ነው ማለት ነው። በየዓመቱ ሰፊ የሆኑ ማስፋፊያዎች እናደርጋለን። ደንበኞቻችን የሚፈልጉትን በየጊዜው ልክ እንደዚሁ የ cloud resource እናቀርባለን።
እና በርካታ ተጠቃሚዎች አሉ። ከግለሰብም አንጻር ስንወስደው ተጠቃሚዎች አሉ፣ ከትልልቅ ድርጅቶች አንጻርም ተጠቃሚዎች አሉ። እነዚህን demand ኦች በሙሉ እናሟላለን። በቀጣይም ለሚመጡ የቴሌ cloud አገልግሎቶች ልክ እንዲሁ በስፋት እየሰራን ነው፣ እያስፋፋን ነው። ለዚህኛው ብቻ ሳይሆን ራሱ አሁን ኢትዮጵያ ላይ ብቻ ሳይሆን በምስራቅ አፍሪካ ወይም ሌላ ዓለም ላይ ያለም ይህንን cloud እንዲጠቀመው በዛ መልኩ ታስቦ የተሰራ ነውና ለኢትዮጵያ ብቻ ሳይሆን ለሌላውም ዓለም ለሌላውም ሀገር የሚሆን የ cloud infrastructure ነው ያለን። ሌላ ሀገርም የእኛን cloud የሚጠቀሙ አሉ፣ ከጎረቤት ሀገሮች ማለት ነው፣ ኢትዮጵያ ውስጥ ብቻ ሳይሆን።